በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ነገር ግን በኢየሱስ ክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን፣ በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14። ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል ቅድስና ቅድስና ክብርሽ።
ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል ቅድስና ቅድስና ክብርሽ።
እግዚአብሔር አሽትቶ የሳብሽው አበባ፣ የሐና የኢያቄም የመቅደሱ መባ፣ ጥንት የተዘጋጀሽ ካልበደሉት አካል፣ ትውልድ ባንቺ ታምኖ በኪዳንሽ በምልጃሽ ይኖራል። ተነሱ ለምስጋና፣ ተነሱ ለውዳሴ፣ ዘምራለሁ ለጌታ በዘመኔ ዘላለም ሥላሴ።
እኔማ እኔማ ያደረገልኝ እኔ አውቀዋለሁ፣ ያደረገልኝ እኔ አውቀዋለሁ። እኔማ ዛሬ በፊት እያለሁ፣ እኔማ በፊት እያለሁ ያደረገልኝ እኔ አውቀዋለሁ፣ ያደረገልኝ እኔ አውቀዋለሁ።
ሸክሜን ተቀብሎ እርሱን አሸክሜ እኔ ግን ቀለለ ሸክሜን ተቀብሎ እርሱን አሸክሜ እኔ ግን ቀለለ። እኔማ ዛሬ በእርሱ ጥያለሁ፣ እኔማ ሸክሜን በእርሱ ጥያለሁ፣ ያደረገልኝ እኔ አውቀዋለሁ፣ ያደረገልኝ እኔ አውቀዋለሁ። ስለዚህ የማልቅሱ ወገኖች፣ መጠጊያ የለም ስንት ብለው ነበር፣ በስደት ስባዝን ስዞር ዓለም አገር፣ አሁን ወደ ዕረፍቴ ስፍራ ተመለስኩ በሰላም ድንኳን በእጁ ወንቅሸት አረፍኩ። አሁን ወደ ዕረፍቴ ስፍራ ተመለስኩ በሰላም ድንኳን በእጁ ወንቅሸት አረፍኩ። እኔማ ዛሬ በእርሱ ጥያለሁ፣ እኔማ ሸክሜን በእርሱ ጥያለሁ፣ ያደረገልኝ አውቀዋለሁ፣ ያደረገልኝ እኔ አውቀዋለሁ። መንግሥተ ሰማያት ቀርባለችና ንስሐ ግቡ። ደርቆ የነበረው የውሃ ምንጯ አሳዳጅ ጠላቴ አሁን ተስፋ ቆርጧል። ዛሬ ይታየኛል ብሩህ አዲስ ተስፋ ከካራን አውጥቶ ጌታ ርስቴን አሰፋ። ዛሬ ይታየኛል ብሩህ አዲስ ተስፋ ከካራን አውጥቶ ጌታ ርስቴን አሰፋ። እኔማ ዛሬ በእርሱ ጥያለሁ፣ እኔማ ሸክሜን በእርሱ ያደረገልኝ ያደረገልኝ እኔ አውቀዋለሁ፣ ያደረገልኝ እኔ አውቀዋለሁ። መጠጊያ የለም፣ መጠጊያ የለም ስንተይ ብለው ነበር፣ ባዝን ስዞር አሁን ወደ ዕረፍቴ ስፍራ ተመለስኩ በሰላም ድንኳን በእጁ ወንቅሸት አረፍኩ። አሁን ወደ ዕረፍቴ ስፍራ ተመለስኩ በሰላም ድንኳን በእጁ ወንቅሸት አረፍኩ። እኔማ ዛሬ በእርሱ ጥያለሁ፣ እኔማ ሸክሜን በእርሱ ጥያለሁ፣ ያደረገልኝ እኔ አውቀዋለሁ፣ ያደረገልኝ እኔ አውቀዋለሁ። የረሃብ ምግቤ ነበር እንጀራዬ፣ እኔን የፈወሰው የሕይወት ውሃዬ፣ በፍቅር እየጋረደኝ ነጭ ልብሴ ጌታ ይኖራል በውስጤ። ልቤን እየረታ በፍቅር እየጋረደኝ ነጭ ልብሴ ጌታ ይኖራል በውስጤ።
ወላጅ እንደሌላቸው ልጆች አልተዋችሁም። የቤተልሔሙ ሕፃን፣ የቆሮንቶስ ባሕታዊ፣ የግብፁ ስደተኛ ኢየሱስ ክርስቶስ ነው ይሄን የተናገረው በቅዳሴ ጊዜ በዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ 22 እንደተነበበ በቁጥር 18 ያለውን ኃይለ ቃል በማንሳት አስተምራችኋለሁ። እግዚአብሔር እኛን ወላጅ እንደሌላቸው ልጆች የእንጀራ አባት ሲወጣ ሲገባ በእርግጫ እንደሚመታው፣ ከምድጃ ወድቆ ሰውነቱን እየፎከተ ሰውነቱን የሚተግንበት ልብስ አጥቶ በእንባ እንደሚታጠበው ወላጅ እንደሌላቸው ልጆች አይደለንም። ከሰው ቤት ገብቶ እንደሚንገላታ፣ የሻገተና ዝንብ የወረረው እንደሚመገብ ወላጅ እንደሌላቸው ልጆች አይተወንም ጌታ። የእኛ ጌታ መሐሪ ነው፣ ይቅር ባይ ነው፣ ለጋስ ነው። በጥፋታችን የምናመጣው ጣጣ እንጂ ወላጅ እንደሌላቸው ልጆች አልተወንም። አዳም ከተፈጠረ ጀምሮ ለሰው ልጅ ያላደረገው ነገር የለም ጌታ። ውለታ ቢሶች ነን እንጂ፣ ብድር አንመልስም እንጂ፣ ሕግን አንጠብቅም እንጂ እግዚአብሔር ለእኛ ያላደረገው ነገር የለም። ወላጅ የሌላቸው ልጆች አስቡ። አመዱ ላይ ወድቀው ሲወጣ ሲገባ በእርግጫ እየመታቸው፣ ልጆች እየታጠቡ እየለበሱ እየተመገቡ፣ ወላጅ የሌላቸው ልጆች ግን በፍየሉ ከቀበሮ ጋር አብረው የጌታ ቸርነት እንጂ ፍየል ጥበቃው፣ ከብት ጥበቃው በጉልጓሎ በከብቱ በጋጡ በቅራቱ መከራቸውን ሲቀበሉ ምስጋና ሳያገኙ ያዩትን ሳይበሉ ያዩትን ሳይለብሱ ወላጅ የሌላቸው ልጆች ጌታ እኛን እንዲህ አይተወንም። መሐሪ ነው፣ ይቅር ባይ ነው፣ ለጋስ ነው፣ ቸር ነው። እንግዲህ አምላክ ሲሆን ጌታ ሲሆን ያውም ሰማይና ምድርን የፈጠረ ሰው እንኳን ሰው መርጦ ተሹሞ ወይም በራሱ ጥረት ከአንድ ደረጃ ደርሶ ማን ደፍሮኝ ማን ነክቶኝ ሲል ሲያሰግድ ሲያንበረክክ ይታያል። ጌታ ግን ይህን ሁሉ አልፈለገም። ይህን ሁሉ አልፈለገም ከኛ። ስትጸልዩ አባታችን ሆይ በሉኝ ነው ያለ። ልጆቼ ናችሁ። እኔ በእናንተ ላይ ጌትነቱ ሳይሆን ልጆቼ ናችሁ። ስለዚህ አባታችን ሆይ በሉኝ በቀላል አጠራር። ፍቅሬን በዚህ ገልጬላችኋለሁ፣ እናንተም ፍቅራችሁን ግለጹት። እኔ ወድጃችኋለሁ፣ እናንተም ውደዱኝ። ይሄን ነው አደራ ያለው። ይሄንን እንግዲህ የተሸከማችሁት ሸክም ከሆነ ይሄ ነው። ሌላ ያደረገብን የጣለብን ጣጣ የለም። እግዚአብሔር ለሰው ልጆች ወድጃችኋለሁ ውደዱኝ ፍቅሬ ጋር ነው እንደወደደ በዝናብ አብቅሎ ዛሬ ግንቦትን ጠብቆ ሰማይን በደመና ጋረደ። ገበሬው አይን አይን ሲያይ ብዙ ሲተች፣ ብዙ ብዙ ሲለፈልፍ፣ ብዙ ሲናገር የማይገባውን ሲቀባጥር፣ እግዚአብሔር ግን ወራቱን አልረሳም። ጌታ ግን አማካሪ ሳይኖረው በራሱ ስልጣን የወደደውን ያደርጋል። ሰው ብዙ ይለፈልፋል። በሚያዝያ ስላልጣለ፣ በመጋቢት ስላልጣለ የሰው ልጅ በግንቦት መግቢያ ላይ ስላልጣለ ዝናብ የሰው ልጅ እንኳን ገበሬው መሬቱን አለሳልሶ የሚጠብቀው ከተማ መሸታ የምትሸጠው ሁላ ብዙ ተናገረች። የማይታማውን አማች የማይባለውን አለች። እግዚአብሔር ግን በወራቱ አሁን ደግሞ መቀመጫው ጭቃ ሆነ እስክትሉ ድረስ መሬትን አረስርሶ ያን የደረቀ ተራራ አረንጓዴ ወደ ላይ ብንመለከት ክብሩ ብዙ የሆነ አበባ ውበት በውበት ሸልሞታል። ማሳው፣ ድንቹ፣ ጎመኑ በተስፋ እንጠባበቃለን። የእኛ ጌታ ይሄ ነው። በማቴዎስ ወንጌል ምዕራፍ 6 ቁጥር 9 ላይ፣ በሉቃስ ወንጌል ምዕራፍ 11 ከቁጥር 1 ጀምሮ አባታችን ሆይ በሉኝ እኔ ልጆቼ ናችሁ እላችኋለሁ። ፍቅሬን የምገልጸው ለእናንተ አባታችን ሆይ በሉኝ እኔም ልጆቼ ናችሁ ነው። ስለዚህ ወላጅ እንደሌላቸው ልጆች አልተዋችሁም። ዘንዶ አትወራጭ፣ ዲያብሎስ እንዳንበሳ አታግሳ። ወላጅ እንደሌላቸው ልጆች አይተውንም ጌታ። ሰይጣን በፈለገው አቅጣጫ ቢምዘገዘግ እረኛ ባይኖረኝ ኑሮስ እናንተስ ብዙ ተስፋ አላችሁ። ወንድም አለኝ፣ አባት አለኝ፣ እህት አለኝ ትላላችሁ። ወልዳችሁ አድርሳችኋል። 10 13 የልጅ ልጅ እስከ ማየት ድረስ 7 8 ጀግና አድርሳችኋል። ምንም የሌለ የደካማ ሰው እንደ ዲያብሎስ መደንፋት፣ እንደ ዘንዶ መወራጨት፣ እንደ ጠላቴ ብርታት ያሳደግኳቸው ሲመክሩብኝ፣ ያበላኋቸው ሲነሱብኝ ጌታ ባይጠብቀኝ ኖሮስ ወላጅ እንደሌለው ሰው ጥሎኝ ቢሆን ኖሮስ እስካሁን ስሜም አይጠራም ነበር። እግዚአብሔር ግን ወላጅ እንደሌላቸው ልጆች አልተዋችሁም፣ እኔ ከእናንተ ጋር ነኝ፣ ዳግመኛም እመጣለሁ እያለ ነው። በዮሐንስ ወንጌል ምዕራፍ 14 ብዙ ተናግሯል። አትጨነቁ፣ አትዘኑ እያለ ገና ከመግቢያው ከቁጥር 1 ላይ መንገድም ሕይወትም እኔ ነኝ እያለ መንገዳችን የዘላለም ሕይወት የምንወርሰው በእርሱ መሆኑን ለእኛ ሲል ሥጋ የለበሰ ጌታ መንገድም ሕይወትም እውነትም እኔ ነኝ። በዮሐንስ ምዕራፍ 14 ቁጥር 6 እኔ በአብ እንዳለሁ አብም በእኔ እንዳለ በስራዬ እመኑ። በዮሐንስ ወንጌል ምዕራፍ 14 ቁጥር 11 ላይ ስራዬን አይታችሁ እመኑ እያለ ይናገራል ጌታ ኢየሱስ ክርስቶስ። ቁጥር 12 ላይ በእኔ የሚያምን እኔ የማደርገውን ያደርጋል፣ ከዛም የበለጠ ያደርጋል። እምነት ያላችሁ፣ ቃል ኪዳናችሁን የጠበቃችሁ፣ እውነተኛ ካህናቶች፣ እውነተኛ መምህራኖች፣ እውነተኛ ምዕመናኖች፣ ከሰው ነገር ነፃ የሆናችሁ፣ በሰው ዕድል ያልገባችሁ፣ የሰው ቤት ያልዘጋችሁ፣ የሰው ትዳር ያላፈረሳችሁ፣ የሰው በረት ያልከፈታችሁ፣ ወደ ጠንቋዩ ወደ ደብተራው ያልሄዳችሁ፣ በእምነታችሁ የጸናችሁ፣ መከራችሁን የታገሳችሁ፣ የሰው ገንዘብ ያልነካችሁ፣ በእኔ የሚያምን እኔ የማደርገውን ያደርጋል። ዕውር ማብራት ይችላል። ድውይ መፈወስ ይችላል።
ሙታን ማንሳት ይችላል። ታሪክ መስራት ይችላል። የጣም የሰራዊት ጌታ የእኛ አባት ያውም የሁላችን ብሔር ብሔረሰቦች የማይለይ የሁሉ ጌታ፣ ነጭ ነው ጥቁር ነው የማይል፣ አጭር ነው ቀጭን ነው ወፍራም ነው የማይል፣ ንጉሥ ነው ደካማ ነው ተራ ሰው ነው የማይል፣ ሁሉን በአንድ የሚመለከት የሰው ፊት አይቶ የማያዳላ ጌታ። አላወቃችሁትም እኮ እስካሁን አላወቃችሁትም። እግዚአብሔር እግዚአብሔር ትሉታላችሁ እንጂ ፍቅሩን እኮ አልቀመሳችሁትም እኮ። ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ መዝሙር 33 ቁጥር 4፣ 5። እግዚአብሔር ቸር እንደሆነ ቀምሳችሁ እዩት። አልቀመሳችሁትም። እናንተ የቀመሳችሁ ቢራና ክትፎ ነው እስካሁን ድረስ። እናንተ የቀመሳችሁ ጫትና ሲጃራ ብቻ ነው። እናንተ ጣዕሙን የምታውቁት የቡናው ጣዕም ነው። የጌታን ፍቅር ብታውቁት አቤቱ እግዚአብሔር ቸር እንደሆነ ቀምሳችሁ እዩት። መዝሙረኛው ዳዊት መሐሪነቱ ይሄን ብታስቡ፣ ይሄን ብታውቁ የሰው ገንዘብ አትነኩም፣ የሰው ክብር አትነኩም። ሕግን ለመጠበቅ ዝግጁ ትሆናላችሁ። ሕግን ለተጠበቀ ደግሞ እድገት በቀላሉ ይታደጋል። ድህነት ይሸነፋል። በሀገራችን ቀርቶ በመንደራችንም ድህነት የሚባል ስም አይኖርም። ሰው ከተባበረ፣ ሰው ሰርቶ ከበላ፣ ሰው ሕግን ከጠበቀ፣ ሕጉ እኮ ብርሃን ነው። ሕግህ ለእግሬ መብራት ለመንገዴም ብርሃን ነው። መዝሙር 118 ቁጥር 105 ላይ የእግዚአብሔር ሕግ፣ ሕግህ ለእግሬ መብራት፣ ለጨለማው እግሬ፣ ጨለማ ለዋጠው እግሬ፣ ለመንገዴ ብርሃን ነው። የምደርስበትን የማላውቅ ገደል ይሁን ባህር ይሁን የምሄድበትን የማላውቅ ሰው ሕግህ ለእግሬ መብራት ለመንገዴ ብርሃን ነው አለ መዝሙረኛው ዳዊት፣ ከመንጋው ተለይቶ የተጠራው። አላወቃችሁት ወገኖች፣ ብታውቁት ኑሮ ለፈልፋለሁ እንጂ ወጸሎትየኒ ገብአ ውስተ እዝንየ፣ ጸሎቴ ተመልሶ ወደ ብብቴ መጣ። እጮኻለሁ እንጂ ጩኸቴ እየገጫችሁ ወደ እኔ ነው የሚመለስ። አትሰሙኝም፣ እርግጠኛ አትሰሙኝም። እንዳትሰሙ ሰይጣን ድፍን አድርጎ ጆሮአችሁን ከርችሞበታል፣ አትሞበታል። መቼም ተስፋ እንዳልቆርጥ አንዳንድ ሰው ስለሚሰማኝ ነው የምጮኸው። ምን አስተማሪ ሲያስፈልግ ነበር? ሕግን ለመጠበቅ በቃ ጽድቅ መፈጸም ጽድቅ ነው። የሰው ክብር መንካት ኃጢአት መሆኑ ሕሊና አይፈርድም? በእውነት የሰው ክብር መንካት ሕሊና አይፈርድም? ምን አስተማሪ ያስፈልገዋል? የሰው በረት መክፈት አሁን ይሄ ሕሊና አይፈርድም? ያልሰራኸው ነገር የወደቀ ማንሳት ኃጢአት መሆኑ ሕሊና አይፈርድም? በእግዚአብሔር መልክ የተፈጠረውን ሰው ግንጥልጥል አድርጎ ማማትና በረቂቅ ቢላዋ ስጋውን መብላት ሕሊና አይፈርድም? እንኳን አስተማሪ ተመድቦልህ፣ እንኳን መምህር ተቀጥሮልህ በነፃ፣ እንኳን ወንጌል ተሰብኮልህ፣ ዝም ብለንስ ቢሆን ወገኖች፣ ዝም ብለንስ ቢሆን ሁሉም ከእግዚአብሔር የተማሩ ይሆናሉ። ኢሳይያስ ምዕራፍ 54 ቁጥር 13 ላይ ሁሉም ከእግዚአብሔር የተማሩ ይሆናሉ። መምህር ሳይቀጠርላቸው፣ ወንጌል ሳይሰበክላቸው ከእናታቸው ማኅፀን አውቀው ጠንቅቀው ሕግን አክብረው ይወጣሉ ይላል እግዚአብሔር የመረጣቸው ሰው። ለእኔ ለድሃው መምህር አልተቀጠረልኝም፣ መጽሐፍ ቅዱስ አልተገዛልኝም። ገና ከእናቴ ማኅፀን ስወጣ ጀምሮ ዓላማ ይሄ ነው። በአካባቢ በጎረቤት ሰይፉ ጨንገር፣ የተራራው ቆሌ፣ የወንዙ ቆሌ እያሉ አረቂ ሲደፉ ቡና ሲያፈሉ እግዚአብሔር አምላካችን አንድ እግዚአብሔር ነው ነበር። ገና በ7 በ6 በ8 ዓመት የኔ አባባል የኔ ምስክርነት ከማኅፀን የተጀመረው 60 ዓመት አስቆጥሯል። ለዚህም መምህር አልተቀጠረልኝም፣ ወንጌል አልተሰበከልኝም። ሕገ ልቦና እግዚአብሔር የገለጸልኝን ቀጥታ የወረደውን ትምህርት ነው የማስተላልፍላችሁ ብትጠቀሙ እንደሆነ። ወላጅ እንደሌላቸው ሰዎች አልተዋቸው። በእውነት ይሄ ቀን ለጨለመብን፣ ዘመን ለከፋብን፣ ጠላቶች ለጠነከሩብን፣ ዲያብሎስ በጅማት በአጥንት በስጋችሁ አስሮ ተብትቦ ለሚያሰቃያችሁ ይሄ ቃል ያስለቅሳል። ወላጅ እንደሌላችሁ ሰዎች አልተዋችሁም ማለት አይዟችሁ፣ አይተወንም። እንደ ተበተበህ አትቀርም፣ እንደ ታሰርህ አትቀርም። ማሰብ እንደተሳነህ፣ መጸዳዳት እንዳቃተህ፣ ወጥተህ መግባት እንዳቃተህ፣ እግርህ እጅ እንደተሸረሸረ፣ በአልጋ እንደተጣበክ፣ ምሩይ ብለህ ማየት እንደተሳነህ አትቀርም። እግዚአብሔርን እመነው፣ ስሙን ጥራው። እግዚአብሔርን ስም የጠራ ሁሉ ይድናል።
የሚል ተጽፏል። ስሙን ጠርታችሁ ለማዳን ያብቃችሁ። ይልቁንስ የስም ክርስትና ባዶ እምነት ይህ ሕዝብ እግዚአብሔር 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 ይለኛል፣ ልቡ ግን እጅግ ከኔ የራቀ አስመሳይ ክርስቲያን፣ በሃይማኖት የሚሸቅጡ በሃይማኖት የሚነግዱ የለየለት ሌባ ይሻላል፣ የለየለት ሌባ ይሻላል። እኔ አሁን ከቅርብ የሆነው ከሚፈትኑኝ ሩቅ ሆነው የሚጣሉ ሰዎች ይሻሉኛል። ምን አለ ጠላት ናቸው አውቄያቸዋለሁ። ጠላት ናቸው አውቄያቸዋለሁ። በቃ ጠብቀዋል የሚመጣውን ነገር። አባቶቼ በእሳት ገብተዋል እና አናንያና አዛርያ እነ ሚሳኤል በሚንቦገቦግ እሳት ቅዱስ ስሙን እያመሰገኑ ገብተዋል፣ አልፈሩም። ዳንኤል ወደ አናብስት አፍ ጉድጓድ ገብተዋል። አባቶቼ እንደ ደመና የከበቡኝ የዛሬውን ትቼ ትናንቱን እያሰብኩ እኖራለሁ። የዛሬውን ይህን አስመሳይ ትውልድ ትቼ፣ ይህን ቀጣፊ ትውልድ ትቼ የትናንቱን እያሰብኩ እኖራለሁ። እንኳን አንተ እናንተ ስፈሳችሁ እኔን የሚያታልል ትውልድ ነው። እኔ ልዩ ነኝ ነው ከሰው ትንሽ አለባበሴ አካሄድም የተለየ ነው። ልዩ ነኝ ትልቅ ነኝ ማለት ሳይሆን ሁኔታ ሁሉ ይለያል አይደለም። እኔን እንኳን ያታልላል ይህ ትውልድ፣ እኔን እንኳን ያጭበረብራል፣ እኔን እንኳን ለማታለል አንደበቱን አይገታ። ለምን ደፍኖታል፣ ተቆጣጥሮታል። ደግሞ ተጠምቆ አይደለም አይለፈልፍም። እንዲህ አይነቱ መንፈስ ተጠምቆ መዳን እኮ መታደል ነው እኮ። እንዲህ አይነቱ አውቋበት፣ እንዲህ አይነቱ አውቆ የሚያጠፋ እንኳን በስርዓቱ እንዲህ እንዲህ ከግንባሩ ላይ እየፈሰሰ እግሩን ዘብዘቀዝቀው ውጤት የለውም። እግሩን ዘዘቅዘ ብታስጠምቀው ብትዘፈዝፈው አይድንም። ይሄ እንደ ይሁዳ ተዳሮበታል። ፍቅረ ንዋይ ያደረበት ገንዘብን የሚፈልግ ከሰው ክብር ይልቅ ለገንዘብ የሚሳሳ የሚጎመጅ እንዲህ አፉ እየተወለበለበ ምላሱ ገንዘብ ገንዘብ ነው የሚመለከት። ስለ ሰው ክብር ግድ የለው፣ የሀገር ፍቅር የለው፣ የሃይማኖት ፍቅር የለው። እንዲህ ያለው ሰው አይድንም እስከ መጨረሻ፣ መጽደቂያም የለውም፣ አይታሰብም። ምናልባት እንዲህ እንዲህ አድርጌ እጸድቃለሁ እንደ አይሆንም፣ አይታሰብም። መጀመሪያ መጠንቀቅ ነው። ይሁዳ ጌታን በ30 ብር ከሸጠ በኋላ ንስሐ ለመግባት ታንቆ ለመሞት ዛፏ ላይ ወደቀ፣ ተሰቀለ። ሆዱ ተዘርግፎ ከ40 ቀን በኋላ ነው ጌታ ካረገ በኋላ ነው የሞተው። በመላ በጥበብ የሚደረግ የእግዚአብሔር መንግስት በመላ በጥበብ አይሆንም። የእግዚአብሔር መንግስት በትህትና በፍቅር በሰላም ነው። ሮሜ ምዕራፍ 14 ቁጥር 17። የእግዚአብሔር መንግስት ፍቅርና ሰላም እንጂ መብልና መጠጥ አይደለም። ከኔ ጋር ናቸው የተዋሕዶ ልጆች። የእግዚአብሔር መንግስት ፍቅርና ሰላም እንጂ መብልና መጠጥ አይደለም። ይሄ ነው የእግዚአብሔር መንግስት፣ ፍቅርና ሰላም፣ ትህትና። እለፈልፋለሁ፣ አሰሙኝም፣ እርግጠኛ ነኝ። ጆሮአችሁ የማይሰማ ልባችሁ አይሰማም። ውሸታችሁ ነው። ይህ ሕዝብ እግዚአብሔር እግዚአብሔር ይሉኛል፣ ልባቸው ግን ከኔ የራቀ ነው። ኢሳይያስ ምዕራፍ 29 ቁጥር 13 ላይ ሕዝቡ እግዚአብሔር እግዚአብሔር ይለኛል። ኧረ አቆላምጣችሁ ስትጠሩት እናንተ ትበሳላችሁ። እኔስ ያው በስርዓቱ ለምጠራው እመቤታችን ድንግል ማርያም ብዬ ነው የምጠራት፣ ኪዳነ ምሕረት ብዬ ነው የምጠራት። እኔስ ቅዱስ ጊዮርጊስ፣ ቅዱስ ገብርኤል እያልኩ ነው የምጠራቸው። እናንተማ ገብርኤልዬ ስትሉት አቤት፣ ድንግልዬ ስትሏት አይ ምላሳችሁ ይሄ እኮ ከአንገት በላይ ነው። አንገት በታች ግን ፍቅረ ነዋይ፣ ከአንገት በታች ዝሙት፣ ከአንገት በታች ብሔር፣ ቋንቋ፣ ጎሳ፣ ከአንገት በታች ጥቅጥቅ አድርጎ የሞላው ኃጢአት ነው የሞላው። አሁን ቃሉን ብናገር አሰማኝ እሰማሃለን ትሉኛል። ይሰማል፣ እንደምትሰሙኝ አውቃለሁ። ያው ሌላው መምህር ከሚሰማው በላይ በትኩረት ነው የምትከታተሉኝ። ግን ከዚህ በታች ስለሞላ ሞልቷል ሆዳችሁ። ሽቅብ በሉት ያለን ትዕቢታችሁን፣ እሺ ሽቅብ በሉት ትዕቢቱ፣ ሽቅብ በሉት ፍቅረ ነዋዩን አውጣችሁ ጣሉት፣ ይበቃችኋል። ሁልጊዜ መጎምጀት ለጅብም አልጠቀመው። ስለዚህ አውጣ ሽቅብ በሉት ከሆዳችሁ ከዚህ ከአንገት በታች የሞላው ፍቅረ ነዋይ፣ ይህ በብሔር በቋንቋ ልዩነት መፍጠር፣ አድማ፣ ጎሰንተኝነት ይሄ ሞልቶታል። ትዕቢት፣ ከኔ በላይ ማን አለ ማለት መጠራራት፣ ጭብጥ ሙሉ የሆነ ሰዎች አድርጎ ባይፈጥረን ወይ ቁመት ቢጨምር ኑሮ ወይ ደግሞ ሰፋ ቢያደርግን እንደ ዝሆን ብንሆን ኑሮ እንደ አንበሳ ብንሆን ኑሮ ማን ይችልን ነበር? እቺ እንኳን እቺ ቁመት ቁመት ሁና እቺ ኮሸሽጌ ሲወጋላት ሄደች ድጭቷን ግር ስትል በቀደም ስንመጣ ባልና ሚስቶች የ70 ዓመት ይሆናሉ፣ 80 ይሆናሉ። ሰውየው ባልቴትና ሴትየቱ እየተዘናከቱ ይሄዳሉ እና እንዴት ትልቅ ክብር ያለው መንገድ ደስ ይላል ሲሄዱ እንዲያው በፊታቸው። አሁን መኪናዋ ድንገት ስትደርስባቸው ሰውየው በረገቡና ጨረቀ። ለዚህ ነው የእናንተው አቅም፣ የኛው አቅም አንድ የመከራ ቀን ማለት ማንችል ሰዎች ነው። መኪና ድምፅ ሲሰማ ማንመከት ማንቋቋም ይህ ከስጋ ስለሆነ ከሰይጣን ስለሆነ መንፈስ ቅዱስ ያለበት ሰው አይፈራም፣ አይደነግጥም፣ አይሸበርም፣ አይጨነቅም። መንፈስ ቅዱስ ያለበት በመንፈስ ቅዱስ ሲሆን አቋም ይኖረዋል። የስጋ ከሆነ ግን ግልጥ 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 ነው። ለምን ስጋው ነው። ወላጅ ለሌላቸው ልጆች አልተዋችሁ ይላል ጌታ። የኔ ጌታ ፍጥረት ሳልል የፈጠረ ከዳዊቱ ቤት አምጥቶ ለዚህ ያበቃኝ። ጠላቶች በላይ ላይ ጫፋ እየጎተቱ እንኳን በሕይወት ሊያኖሩ ስሜን ሊያጠፉት ታሪኬን ሊደረምሱት ስራዬን ሊያፈርሱት ሲሉ በክብር ላይ ክብር የጨመረልኝ ግርማ ሞገሴ፣ እውቀቴ፣ ክብሬ በእናንተ ፊት ያቆመኝ ጌታ ወላጅ እንደሌላቸው ልጆች አልተዋችሁም ይላሉ። አይዟችሁ ካህናት፣ አይዟችሁ አረጋውያን፣ አይዟችሁ ባልቴቶች፣ አይዟችሁ የነገ ታዳጊ ወጣቶች፣ የእኛ ጌታ ወላጅ እንደሌላቸው ልጆች እናትና አባቴ ጣሉኝ፣ እግዚአብሔር ግን ተቀበለኝ አለ። መዝሙር 26 ቁጥር 10 ላይ ዳዊት እናቴም አባቴም ውለዱኝ ሳልላቸው ወለዱና ጣሉኝ አለ ዳዊት። እግዚአብሔር ግን ተቀበለኝ፣ እግዚአብሔር ግን ባረከኝ፣ እግዚአብሔር ግን አነሳኝ ከተጣልኩበት ይላል። ብትቀበሉትም ባትቀበሉት ነግሬ ልስደዳችሁ፣ በእኔ እንዳይቀር እንዳይፈረድብኝ ልንገራችሁ። ሰው ያለውን ሁሉ ከሰጠ አሁን እነሱ እነዚህ የጠመጠሙት ቢያስተምሩና ብዙ ድጓውን ቅኔውን ብዙ ስለተማሩ ትንሽ ነው ቀርጭፎ። እኔ ግን ያችን ያለችኝ ነው አሟጥጬ የምሰጣቸው። ይህ ያለውን ሁሉ የሚሰጥ ሰው የለም በፍጹም። ከፍሎ ነው የሚሰጣል። 100 ብር ቢኖረው 100 ብር ይሰጣል አይደል? አስሯን ነው የሚሰጥ። እኔ ያለኝ ሁሉ እየሰጠኋችሁ ነው። ብትጠቀሙ ተጠቀሙ፣ ባትጠቀሙ ይፈረድባችኋል። ቀልድ የለም፣ በጌታ ዘንድ ቀልድ የለምና። ስለዚህ የተዋህዶ ልጆች ወንቅሸት መምጣት ተጠምቆ መሄድ ብቻ አይደለም። እኔ ከአዲስ አበባ አሁን ሌላ ታላቅ ስራ አለብኝ። ጥዬ የመጣሁት ግድ ማስተማር ስራ በውሃ ሙላት የመጣሁት እንዴ ወገኖችስ መንጋው ታላቁ ሕዝብ እዛ ተቀምጦ ሂጄ ማስተማር አለብኝ። ሌላውን ደግሞ በሚቀጥለው ቀን አሟላዋለሁ ጌታ ከፈቀደ። ከወገኔ ፊት ቆሜ ብታይም የሚያስደስት የሚያረካ ነገር ባልናገርም እኔ ትለይ ሰው አይደለሁም። መዝሙር 21 ቁጥር 6 ላይ አንሰ ፄዋኮ ሰብእ፣ ትል ነኝ ሰው አይደለሁም፣ በሕዝብ ዘንድ የተናቅሁ በሰው ዘንድ የተዋረድኩ፣ ምንም የተዋረድኩ በሆነ እግዚአብሔር ተናገር ብሎኛል፣ እናገራለሁ። መዋረዴን አውቃለሁ። ከሁላችሁ ማነሴን አውቃለሁ። በእውቀት በውበት በሀብት በማንኛውም ነገር ማነሴን አውቃለሁ። እግዚአብሔር ግን ተናገር ብሎኛል፣ እናገራለሁ። ትሕትናው ለአባ ዮሐንስ ነው እንዴ? ትሕትና ባይኖርም እዚህ መቼ ደርስ ነበር። ሰው እኮ የሚያድግ ቀስ ቀስ ብሎ ሲሄድ ነው። ቀስ ብሎ ሲሄድ ነው እኮ የሚያድግ። የሚያድገውን ሰው እዩትማ፣ ቀስ እያለ ነው የሚወጣ። ተምዘግዝጌ በሊፍት አልፋለሁ የሚል አወዳደቁ ይከፋል። ፈጥኖ ማደግ የሚፈልግ፣ ፈጥኖ ባለቤት ባለመኪና የሚሆን ሰው፣ በሰው ትከሻ የሚያድርና በሰው ድል የሚጠቀም ሰው አወዳደቁ ይከፋል። ያዘውን ሳይበላው ይሞታል። እግዚአብሔር እደግ ያለው ሰው ቀስ እያለ ነው የሚያድግ። የኔ ህይወት በዚሁ በተወለድኩበት አገር ነው ያለሁት። አስተዳደጌ ቀስ በቀስ ደግሞ እየደመቀ እየሞቀ አድማሱን እየሰፋ እያሰፋ የሚሄድ እድገት ነው። ቀስ በቀስ አይፈጥንም። ብዙ ባሕታውያኖች ከኔ በፊትም ከኔ በኋላም ከኔ ጋርም አብረው ተሰልፈው ነበር። አሁን ትዳሩን ይዞ አላያ ምን ወጣው እዚህ መከራውንም ሁልጊዜ በባዶ እግሩ እየሄደ ሁልጊዜ ጠጉሩን አሳድጎ መከራውን የሚያምር በወጣው ትዳራቸውን ይዘዋል፣ የግል ኑሯቸውን ይኖራሉ። ከነከሰ ጨበጠ የማይለቅ የበረሃው መናኝ አባባል አንድ ጊዜ ቃል አይታሰርም። ለእግዚአብሔር የሰጠሁትን ቃል ኪዳን ካፌ ከወጣ፣ ለሰውም የገባሁትን ቃል ኪዳን ካፌ ከወጣ አይታሰርም። ምድር ቢሰነጠቅ ሰማይ ቢተረተር ካፌ ከወጣ ካፌ ወጣ። አሁንም በብትርና እሞታለሁ፣ በብትርና እዘልቃለሁ ይላል። ዲያብሎስ ብዙ አወራ፣ ብዙ ተናገረ። እንደ ቆባችን አውልቆ አውልቆ ካባችን አውልቆ እስከ ማስጣል፣ ቀሚሳችን እስከ ማስጣል ድረስ አናዶ ተናደው እኮ ሃይማኖታቸውን የሚተው መሰረት የሌላቸው ናቸው። ዝም ብለው በባዶ ጋሼ ጋሼ በባዶ አባ አባ ሲባሉ የኖሩ ሰዎች ወይም አንዳንዱን እየተሳደቡ በስድብ ሲወደዱ የኖሩ ሰዎች ሲነኳቸው ጣጥለው ትሄዳሉ። የበረሃው መናኝ እቅድ ዓላማዬ እስከ መቃብር ድረስ ከእግሬ ጫማ አይጠልቅም፣ ከራሴ ምላጭ አያርፍም፣ እስከ ሞት ድረስ ለእግዚአብሔር እገዛለሁ የሚል ቃል ኪዳን ነው። ስለዚህ ትሕትናው ዘፍጥረት ምዕራፍ 18 ቁጥር 27 ላይ አባታችን አብርሃም እኔ አመድና ትቢያ ስሆን እያሉ ነው ያስተማሩን። ስለ ትሕትናው አመድና ትቢያ ስሆን ጌታ ሆይ አለ ሳይገባኝ ከፊትህ ለመቆም ከበቃሁ እያለ ነበር። ሰዶምና ገሞራን ያማለድ የነበረው አባታችን አብርሃም ስለ ትሕትናው። ያለ ትሕትና እንኳን ብቃት ጽድቅም የለም። መጀመሪያ ራስን ማዋረድ ሕጉን እናውቃለን፣ እናስተምራለን፣ እንፈጽመዋለን፣ እናደርገዋለን፣ በስራ ላይ እናውለዋለን። ከአባቶቻችን ቅዱስ ጳውሎስም ብዙ ጊዜ ስለ ራሱ ይናገራል። በአንደኛ ቆሮንቶስ ምዕራፍ 18፣ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 8 ላይ ደግሞ ምንድን ነው ያለ? ከሐዋርያት ሁሉ የማንስ አለ፣ ጭንጋፍ የምመስል። ይህ ትሕትና ነው። ስለ ትሕትና ከሐዋርያት ሁሉ የማንስ ነኝ፣ ከሐዋርያት አንድ ተብዬ መቆጠር የማይገባኝ ነኝ አለ። ስለ ትሕትና፣ ስለ ከፍታው፣ ስለ አገልግሎት ደግሞ ዕብራውያን ነን ትላላችሁ፣ እኔም ዕብራዊ ነኝ። እስራኤላውያን ነን ትላላችሁ፣ እኔም እስራኤላዊ ነኝ። የአብርሃም ልጆች ነን ትላላችሁ፣ እኔም የአብርሃም ልጅ ነኝ። የክርስቶስ አገልጋይ ነን ትላላችሁ፣ በእውነት እላለሁ፣ እኔ እበልጣለሁ፣ እኔ እበልጣለሁ። አብዝቼ መከራ በመቀበል፣ አብዝቼ በመታሰር፣ አብዝቼ በመገረፍ፣ በረሃብ፣ በየብስ፣ በባህር፣ በወዳጆቼ፣ በሽፍታ፣ በምድረ በዳ መከራ በመቀበል ከሌሎቹ ይልቅ እኔ አብዝቼ መከራ ተቀብያለሁ፣ እኔ እበልጣለሁ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 22 እስከ 28 ድረስ ከዚህ ሁሉ የሚበዛብኝ ከዚህ ሁሉ የሚከብደኝ ግን የአብያተ ክርስቲያናት ጉዳይ ነው። መከራ ቢበዛብኝ ብራቆትም ብገረፍም ብታሰርም ብንከራተትም በየብስና በባህር መከራ ቢበዛብኝም ከሁሉ በላይ የከበደብኝ የቤተ ክርስቲያን ጉዳይ ነው፣ የሕዝቡ ጉዳይ ነው እያለ ነው የሚናገረው። ስለዚህ ስለ ትሕትና እንዲህ እናስተምራችኋለን፣ ስለ እውነቱ ደግሞ እንዲህ እንገልጻለን። ዋናው ዓላማው ግን ወላጅ እንደሌላቸው ልጆች አልተዋችሁም። ጌታ ለእኔና ለእናንተ ያላደረገው የለም። አዳምን ሲፈጥረው በኤደን ገነት ለሽታ መዓዛ ነው፣ ለማየት ውበቱ በተስተካከለ በኤደን ገነት። እንደዚህ ምረፋይድ የመከራ ቦታ አይደለም፣ የስቃይ ቦታ አይደለም። ምረፋይድ ይሄ አሁን የምንተራመስበት ዓለም የመከራ መቀበያ ነው፣ መኖሪያ እንዳይመስላችሁ ወገኖች። እግዚአብሔር ስለ ሰው ሲያጠፋ ማረሚያ ቤት ይገባል። ማረሚያ ቤት እንደሚገባው ከኤደን ገነት ወጥተን ከዚህ የተጣልነው በጥፋት የተፈረደብን የፍርድ ቦታ ናት። ርስቴ እግዚአብሔር መሬትን ሲሰራ ጭብጥ አፈር ያቀበልክ ትመስላለህ። ወላጆች ቀደም ብለው በመግባት እንጂ ከዛው የተተከለ የለምና ከአዳምና ከሔዋን የተገኘ ትውልድ ነው። ስለዚህ እግዚአብሔር በኤደን ገነት ወስዶ አስቀመጠው። ዘፍጥረት ምዕራፍ 2 ቁጥር 15 ላይ እግዚአብሔር በአዳም ላይ የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ሆነ። ዘፍጥረት ምዕራፍ 2 ቁጥር 7 ላይ ክብሩን ፍቅሩን ተመልከቱት፣ ጌታ እንዴት እንደሚወደን። ወላጅ እንደሌላቸው ልጆች አልተወንም፣ ፈጥሮ ዝም ብሎ አልጣለንም። እዚህ ውስጥ እኮ ወልዳ የምጥላለች ጥራጊ ጣሉት አሉ፣ መዘጋጃ ወስዶ የሚቀብረው ውሻ የሚበላው ሞልቷል። ወልደው የሚጥሉ አሉ፣ ዝም ብለው ተንገላቶ ተሰቃይቶ ፎክቶ የሚያድጋል። መጀመሪያ ከመውለዱ በፊት ለልጁ ጥንቃቄ ወይም ከወለደ በኋላ ተርቦ ተጠምቶ ያንን ልጅ ለቁም ነገር የማያደርስ የማያስተምር አለ። በራሱ ፍላጎት ይወልዳል፣ ሲሰክር ወይም ሲጠጣ። ከተወለደ በኋላ ይጥሉታል፣ ያንገላቱታል፣ ወይም ውሃ ሆነ በቀረት ትለዋለች በገንዘብ። ይሄ ነው። ጌታ ግን እንዲህ አላደረገንም። ከመፍጠሩ አስቀድሞ አዳምን ለአዳም የሚያስፈልገውን ነገር አከናወነ። በኤደን ገነት ሁሉ የሚቀመጥበትን የሚመገበውን ነገር አመቻቸ። መጨረሻ ላይ በዕለተ ዓርብ አዳምን ፈጠረው። የእኛ ጌታ እንዲህ ነው፣ ምሕረቱ ቸርነቱ። ደካማ መሆናችን ስላወቀ ሰው ግን ፈነጠዘና የማይበላ በልቶ ወደ ምረፋ ወደቀ። አሁንም ሳይገባችሁ ክብር ያገኛችሁ ሰዎች አትጥገቡ። እኔ ጋር ናቸው ወገኖች። ያለ ልፋት የተገኘ ነገር እኮ እንደዚህ ብላችሁ አንድ ሰው ዝም ብሎ ደረጃ ሲያገኝ አይበለውም። ወላጅ እንደሌላቸው ልጆች አልተዋችሁም። የእግዚአብሔርን ውለታ ተመልከቱ። ያጎደለብን ነገር የለም። እዛም እንጂ በማቴዎስ ወንጌል ምዕራፍ 21 ከቁጥር 33 እስከ መጨረሻ ስናነበው አንድ ሰው ሰፊ የወይን ቦታ ነበረው አለ። የወይኑ ቦታ ቅጥር ቀጠረለት፣ ቅጥር አጠረለት፣ መጨመቂያ ሰራለት፣ ግንብ አዘጋጀለት። ይህ ሁሉ አድርጎ ለሰራተኞች አከራይቶ ወደ ሩቅ አገር ሄደ። ለሰራተኞች የወይኑን ቦታ አከራይቶ ወደ ሩቅ አገር ከሄደ በኋላ ፍሬ በሚያፈራበት ሰዓት ተመለሰና ፍሬ እንዳለ ብሎ ሰራተኞችን ላከ። አሁንም ሰራተኛ ነው የላከ። ለሰራተኛ ነው ያከራየ፣ ሰራተኛ ላከለት። እነዛ ገበሬዎች ግን ለገበሬዎች አከራይቶ ሆኖ ነበር። የተላኩትን ሰዎች ገደሏቸው፣ ደበደቧቸው። እስኪ ቁጥራቸው በዛ ያለና ኃይላቸው የበረታ ሰዎች ልላክና የወይኑ ፍሬ እንዲያመጡ ብሎ ከነሱ የበረቱና ከነሱ የበዙ ሰዎች ላከ። አሁንም ገበሬዎች ደበደቧቸው፣ ገደሏቸው። ልጄንስ ያፍሩታል ብሎ ልጁን ላከ። ይሄማ ወራሹ ነው ብለው እንደውም ከወይኑ ቦታ ውጭ አውጥተው ገደሉት። ልጄንስ ያፍሩታል፣ እነዛን ሰራተኛ ናቸው ብሎ ነው፣ እነዛን ቅጥረኛ ናቸው ብሎ ነው። ልጄንስ ያፍሩታል ብሎ ልጁን ላከ። ልጁንም ገደሉ። ልጅ የተባለ ማን ነው? መድኃኔዓለም ኢየሱስ ክርስቶስ ነው። ቀደም ብሎ ጌታ ነቢያትን ላከ። መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ ከኃጢአታችሁ ተመለሱ፣ ከእግዚአብሔር ታረቁ እያሉ ሰበኩ ነቢያት በየዘመናቸው ኤልያስ፣ ኤርምያስ፣ ዳንኤል፣ ሕዝቅኤል፣ ኧረ ስንቱ እነ ሄኖክ እነ ዕዝራ ተናገሩ፣ መሰከሩ፣ አስተማሩ። እች ዓለም ግን አልሰማቻቸው፣ ጆሮዋን ደፈነች። እንዲሁም ኤልያ ኢሳይያስ በመጋዝ ተሰነጠቀ፣ ገደሏቸው። የወይን ቦታ የወይን ገበሬዎች በወይኑ ቦታ የተቀጠሩ ገበሬዎች ገደሏቸው የተላኩትን ማለት ኢሳይያስን በመጋዝ ሰነጠቁት፣ እስጢፋኖስን በድንጋይ ወገሩት፣ ኤልያስን ተራራ ለተራራ ኮረብታ ለኮረብታ አንከራተቱና ኤልዛቤል ኧረ ስንቱ አናንያ አዛርያ ሚሳኤልን በሳት ዳንኤልን በአናብስት። እቻ ዓለም ዛሬ ምን ያንድ ተገኝቼ ነው፣ እኔ አንድ ተገኝቼ ነው። በጎዎችን በበጎ ዓይን ታዩኛላችሁ፣ እናፍቃችኋለሁ። እያንዳንዳችሁ በኪሳችሁ በሆዳችሁ ብትሸከሙን፣ ሴትስ መቼም በሆዳቸው መያዝ ልምድ አለ። እኛም ከሴቶች ነው ከእናቶች የተገኘ ነው። እንደ ወንዶችም ያለ ስርዓት በሆዳችሁ ቁጥር ብታረጉ ደስ ይላችኋል። እርግጠኛ ነኝ የምትወዱኝ። የሚጠሉኝ ደግሞ በማያገባቸው ገብተው ጥርሳቸውን ሲያንገጫግጩ ምላሳቸውን ሲያውለበልቡ ስሜ በተጠራ ቁጥር ሲቃጠሉ እንኳን ማየት ማየትማ ሌላ ጉዳይ ነው። ማየት የማያውቁ ሰዎች አይተውኝ የማያውቁ ሰዎች ዝም ብለው ባህር ዳርም በሉት አንበሳኝ አይተውኝ የማያውቁ ወይ ሳስተምር ወይ ስዘምር አይተውኝ የማያውቁ ሰዎች ዮሐንስ ሲባል ቅጥልጥልጥልጥል ከጥፍራቸው እስከ ጠጉራቸው ድረስ። የዲያብሎስ ስራ ይሄ ነው። ክቡራን የተዋሕዶ ልጆች፣ እኛ ግን በወንጌል አላፍርም። ወላጅ እንደሌላቸው ልጆች አልተዋችሁ። ከእኔ ጋር ናችሁ።
አሁን ቁጥር 40 ላይ ደርሻለሁ። ማቴዎስ ምዕራፍ 21 ቁጥር 40 ላይ ደርሻለሁ። ልጄንስ ያፍሩታል አለና ልጁን ላከ። ልጁን ወራሹ ነው ይሄ ብለው ከወይን ቦታ ወጥተው ገደሉት አለ ጌታ። እዚህ በኋላ ጻፎችና ፈሪሳውያን ሊቃነ ካህናትን ነበር የሚጠይቃቸው። ይህ ሰው የወይኑ ባለቤት በመጣ ጊዜ በእነዚህ በገበሬዎች ላይ ምን ያደርግ ይሆን አለ። ክፉዎችን በክፉ ክፉዎችን እንደ ክፋታቸው በክፋታቸው ይቀጣቸዋል አሉ እነዛ ገበሬዎች። ይህን የሚሰሙት ጻፎችና ፈሪሳውያን ይህን የመለሱት። ታዲያ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ይህም ከእግዚአብሔር ዘንድ ነው። መዝሙር 117 ቁጥር 22 ላይ የተጻፈውን ጥቅስ ጠቀሰባቸውና ይህ ሁሉ እኮ የምታደርጉ እናንተ ናችሁ። ነቢያት ተላኩ፣ የእናንተ አባቶች ገደሏቸው። የእናንተ አባቶች በመጋዝ ሰንጥቀው በእሳት አቃጥለው በሰይፍ ቆርጠው ፈጇቸው። እኔ መጣሁ ደግሞ ልግደል ትሉኛላችሁ፣ ልጄንስ ያፍሩታል። ይህ ሁሉ እኮ የምታደርጉ እናንተ ናችሁ። ምን አላቸው መጨረሻ ላይ? ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ይሄ ግን ከእግዚአብሔር ዘንድ ነው ብሎ ከጠቀሰባቸው በኋላ እንግዲህ አለ የወይኑ ቦታ ከገበሬዎች ይነጠቃል። ገበሬ የተባሉ ካህናት ናቸው። ገበሬ የተባሉ ወንጌል እንዲሰብኩ መንጋውን እንዲጠብቁ ስለ ወይን ቦታው ተጨንቆ እንዳይመስላችሁ። የወይን ቦታ የተባላችሁ እናንተ ናችሁ። የወይን ቦታ የተባሉ እስራኤል ዘሥጋ ናቸው። እስራኤልን እንዲጠብቁ ካህናት፣ ጻፎችና ፈሪሳውያን፣ የአይሁድ ሊቃውንት እንዲያስተምሩ፣ እንዲመክሩ፣ ንስሐ ግቡ እንዲሉ ተሹመው ነበር። ሆዳቸውን በማስፋት በመብላትና በመጠጣት በመሾምና በመሸላለም አንድ ሳይሰብኩ ሳያስተምሩ ለወይኑ ሳይጨነቁለት እንዲያውም የተላኩትን ነቢያት እየገደሉ ዘመናቸው በከንቱ አሳለፉ። ስለዚህ የወይኑ ቦታ ከገበሬዎች ይቀማና ለሌላ ጠባቂ ይሰጣል ማለት እንደኔ ላለ ድሃ ተመልከቱ፣ እንደኔ ላለ ምስኪን። አሁን ጴጥሮስ አሳ አጥማጅ ነው። በዘመኑ ሊሉ ታላላቅ የምኩራብ አለቆች ሊቃነ ካህናት አሉ። ሻሻቸውን ጠምጥመው ጠጉራቸውን አሳድገው መቋሚያቸውን ይዘው ካባቸውን ይዘው የሚክነሰነሱ ሞልቶ ነበር። ጴጥሮስ ማልዶ መረቡን ይዞ አሳ ከማጥመድ በቀር የሚያውቀው ነገር የለውም። ነገር ግን እግዚአብሔር ለምኩራብ አገልግሎት ለሕዝቡ አመራር ካህናትን ወይም ሊቃነ ካህናትን ተወና ማንን ሾመው? ጴጥሮስን ሾመው። የወይን ቦታ ከገበሬዎች ይቀማል፣ ገበሬዎች ይቀማሉ። ሌላ ፍሬውን ለሚጠብቅ አሪጋባችሁ ወገኖች፣ ፍሬውን ለሚጠብቅ ወይኑ እንዲያፈራ ለሚኮተኩተው፣ ለሚያጥረው፣ ከአውሬ ከአዕዋፍ ለሚጠብቀው ለፍሬው ከሚጨነቅ ማለት እንደ መናይና በዮሐንስ ወንጌል በመስበክ ወደድክም ጠላህም ወደድክም ጠላህም ያለ ውሎ አበል ያለ ደሞዝ በነፃ ፍሬውን ለማፍራት። አሁን ፍሬ ለማፍራት እኮ ነው መከራ የማየው አይደል? ፍሬ ለማፍራት ነው መከራ የማየው። ወይኑ እንዲያፈራ ነው፣ ስንዴው እንዲያፈራ ነው መከራ የማየው። ገለባውና ስንዴውን ለመለየት ነው መከራ የምናየው። አሁን ገለባና ስንዴው፣ መርዙ፣ ኩርንችቱ፣ ሆምጣጤው እንዲወገድ፣ እንክርዳዱ እንዲከላ፣ ትክክለኛዋ ስንዴ በጎተራው በቤተ ክርስቲያናችን እንድትከማች ነው መከራ የምናየው። ስለዚህ ገበሬዎች ይቀማሉ፣ ወይኑን ከእንግዲህ አይጠብቁም። ወይኑን ግን ተግተው ሌሊት ነቅተው ቀን ተግተው ለሚጠብቁ ለትጉሃን እረኞች ገበሬዎች ይሰጣል። ስለዚህ አለ በዚህ ድንጋይ ላይ የሚወድቅ ግን ይቀጠቀጣል፣ ይፈጫል አለ። የሕይወት ድንጋይ እብነ ሕይወት የተባለ እሱ ነው ጌታ። እናንተ መጨረሻችሁ ጥርስ ወደ ማፋጨት ወደ ጨለማ ትጣላላችሁ። በዚህ ድንጋይ ላይ ወድቃችኋል፣ የማይነካ ነክታችኋል እያለ ጌታ ሲነግራቸው ሊይዙት ፈለጉ። ያም ደግሞ እያስተማራቸው አይገባቸው እንዴ እኛ ነው እንዲህ የሚለን አሉና ሊቃነ ካህናቱ ሊይዙት ሲፈልጉ ከመካከላቸው ተሰወረ። ቁጥር መጨረሻ ላይ ስለዚህ ወላጅ እንደሌላቸው ልጆች አልተዋችሁም። ትናንት በሌላ ርዕስ ተገናኝተን ነበር። ቀልጠፍጠፍ ምለው ብዙ አገልግሎት ስላለብኝ ነው። ትናንትና ስለ ንስሐ ነበር ሳስተምራችሁ ነበር። ዛሬ ደግሞ በቅዳሴ ጊዜ የተቀደሰውን በዕለቱ ወንጌሉን ለማብራራት ወላጅ እንደሌላቸው ልጆች አልተዋችሁም አለ። እኔም ድሃው አልወደኩም። እንኳን እናንተ ብዙ ምክንያት እያላችሁ አንዱ ስልጣን ይኖረዋል ከዚህ ውስጥ፣ ሌሎች ብዙ ሀብት አላችሁ። ወንድም አለህ፣ አባት አለ፣ እናት፣ አክስት፣ አጎት አላችሁ። ይህ ሁሉ ምክንያት አላችሁ። እናንተ ደግሞ መንግስት ከሚጠብቀው ብዙ ልዩ ኃይል ብዙ ሰራዊት ካለበት ቦታ ከተማ ላይ ያላችሁ፣ የመብራት አገልግሎት አለ፣ የውሃ አገልግሎት አለ፣ የስልክ አገልግሎት አለ። እኔ ያው በሰንሰለታማው ተራራ እግዚአብሔርን አምኜ እሪ በከንቱ። አሁን እዚህ ላይ ብጮህ ማንም ይመጣል። አሁን ብጮህ የሚመጣልኝ አንዱ ገበሬ ዞኝ ብጮህ ወንድሙ ነው የሚመጣ። ስለዚህ ምን ይቀለኛል? ወንድሙ የሚመጣ ደግሞ አንዱ ወገቤን አንዱ ራሴን ብለው እሪ በከንቱ ስለሆነ እናንተ ሕግ ካለበት፣ መብራት ካለበት፣ መንገድ ካለበት ብትፈልጉ ታክሲ ታክሲ ከፈለጋችሁ ትደርሳላችሁ። አሁን ከዚህ ላይ የትም በማልደርስበት ቦታ በሰንሰለታማ ተራራ ተከብቤ ወላጅ እንደሌላቸው ልጆች የማይተወኝ ጌታ እንዲህ አድርጎ ይዞኛልና። እነዚህ የከተማው አገልግሎት እናንተ ባልቴቶችም እነዚህ በከተማ ያሉት ቅዳሴው አልቋል አይደል? ታምር ተነቦ ወንጌል ተሰብኮ ቡናዋን ትቀመቅማለች። እነዚህ ወንዱ ደግሞ ጠላውን ቢራውን ጦም ነው እንጂ ክትፎ ይህን ጦም ይጦሙት። እኛ ግን ይሁት መብል መጠጥ አላሰብንም አይደለም። በአገልግሎት ላይ ነው ያለነው። ገና ብዙ አገልግሎት ይጠበቅብናል። ገና ብዙ አገልግሎት እናገለግላለን። ወላጅ እንደሌላቸው ልጆች አልተወንም። አውደ ምሕረቱ ብቻውን አልተቀመጠም። ሰማይን በከዋክብት ያስዋበ ጌታ አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤልን በሰው አስውቦታልና እንዲህ አድርጎ ከእኔ ጋር ናችሁ፣ ከእኔ ጋር ናችሁ ወይ? ለቤተ ክርስቲያን ውበቷ ምዕመናን ናቸው። ይሄ ነው እውቁልኝ። እኔ ምናምን ሊቃውንቱ ሌሊቱን ሁሉ ላባቸው ጠብ እስኪል እንዲያው ህንፃውን ሲያናውጡት ቢያድሩ ከዳሪ ምዕመናን ከሌሉ ምን ጌጥ አለው? ያምራል እናንተ? ኧረ አያምርም። ጌጧ ውበቷ ሰማይ በከዋክብት እንደተዋበ አሁን ገጣሚ የሆነ መሬትስ ምን ያምራል? አረንጓዴ ሲኖር እንዲያው ቄጠማው ሲኩለሰለስ ደስ ሲላል። ስለዚህ ውበቷ እናንተ ናችሁ ለቤተ ክርስቲያን ውበት። ውበት ውበት ብቻ ሳይሆን ለውበቱ የማይጨነቅ ሰው አለ አይደል? ለውበቱ ሴታቸው ነው የሚጨነቁ። ድመትና ሴት ለውበታቸው ተውት መቼም። ሴቷ ማልዳ ተነስታ ሌላ ስራ የላትም። ፊቷን ማባበስ ነው መቼም። ጥሩ ነው ነገሩ። ድመት ማልዳ ተነሳች እንዲህ ብስ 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 እንዳደረገች ንጽህናዋን መጠበቋ ደስ ያሰኛል። ጥሩ ነው። ቤተክርስቲያናችን የንጽህና መሰረት ናት። አሁንም ቢሆን ቆሻሻ ነገር አትፈልግም። ሌላ ለብሻለሁ ስለ ደላኝ እንዳይመስላችሁ መሆን ስላለበት ስለ ደላኝ ስለሞላኝ አይደለም። ትናንትና 20ና 25 ዓመት አዲስ ልብስ ሳለብስ የወዳደቀ እየጠጋገንኩ ድሪቶ ስለብስ ያ ሰውነቴን ታጥቤ የታጠበ ድሪቶ ነው የምለብስ። ድሪቶ ነው ግን አጥበዋለሁ አለ። ውሃ የጋራ ሀብት ነው። ውሃ የነጻ ሀብት ነው። ቆጣሪ የለው። በከተማ ነው ቆጣሪ ያለው አይደል? ስለዚህ ክቡራን እንግዶቻችን የወንጌላችን አገልግሎት ይህን ይመስላል። አገልግሎታችን እንዲህ ነው እና ለውበት መቼም አዎ፣ ያለ ውበት ግን የሚኖር ሰው አለ እየነበር ያቆምኩት አይደለ? ከውበትም በላይ ሀብቷ የቤተ ክርስቲያን ሀብቷ እናንተ ናችሁ። ውበት የጌጥ ነው፣ ሀብቷ እናንተ ያለ እናንተ ሀብት የላትም ቤተ ክርስቲያን። የቤተ ክርስቲያን ሀብቷ ይህ ሁሉ አምሮ ሰምሮ ተስተካክሎ የሚገኘው ምንድን ነው? እናንተ በምታወጡት አስራት በኩራት ነው። እናንተ በምትለግሱት ስጦታ ነው። ቄስ የማንገዳ ለሙሉ ቄስ ብር ይሰጣል እኮ መነኩሴ ብር ይሰጣል። ቄስና መነኩሴ ሰጥቶኝ ነው የሚያውቅ። ካሉት ዘመዶች የሞቱት ጠቀሙኝ ነው ያለ ቄስ እኮ። እዚህ ቄስ በድህነት እየተቆራመደ አጎቷ ይሰጠው አክስቱ መከራውን ሲያይ ሲሰቃይ አንድ ሀብታም ሞቱ። አንዱ ሀብታም ሞቱና ሄደው ስጋቸውን ግጥም ካሉ ዘመዶች የሞተው ጠቀመኝ። ለቄስ የጽድቁ ስንነጋገር ይኸውና አሁንም ቄስ ስጡኝ ነው እንጂ ሲሰጥ አላይ። መነኩሴ ሲሰጥ ያየ ነው።
የበረሃው መናኝ አባ ዮሐንስን መነኩሴ ሆነው በአዲስ መዝገብ 10 እያረዱ 8ና 7 እያረዱ ህዝብን ሲያስተናግዱ አባ ዮሐንስን አይቻለሁ እኔ በራሴ። ወደ ባህር ዳር ማረሚያ ቤት ሁለት በሬ አርደው ለስላሳ በመስጠት ያስተማሩ የበረሃው መናኝ አባ ዮሐንስ ናቸው። ደብረ ታቦር ማረሚያ ቤት ሁለት በሬ አርደው ለእስላሞች ደግሞ እንደ ችሎታቸው እንዳቅማቸው፣ ብዙ እስላም አይታሰርም፣ ብዙ እስላም ስለማይታሰር ለእስላሞች በግ ለክርስቲያኖች በሬ በማረድ ለስላሳ ከዛው ወንጌል በመስበክ እንዳትበቀሉ ስትፈቱ በማለት ታሪክም አይቀበርም እኮ። ይሄን ማስተማር እኮ ስለ ራሴ ውዳሴ ከንቱ ሳይሆን የሆነውን ነው። እውነት አይደበቅም። እውነት አልሰማም ካል ጆሮህን እከክ። እውነት አልሰማም ካል ጆሮህን ዝጋ። እውነቱን እናገራለን። ይሄ ነው ማንም አድርጎት የማያውቀውን ወደ ማረሚያ ቤት መንግስትን በማስፈቀድ የታሰሩት ወገን የሌላቸው ቤተሰብ የተለዩትን ከዛ ገብቶ ወንጌል በመስበክ ስትወጡ እንዳትበቀሉ፣ ስትወጡ መሰከረብኝ አሳልፎ ሰጠኝ ብላችሁ እንዳትበቀሉ፣ ስታላችሁም ደግሞ ጌታ እሱ በምሕረቱ ይጎበኛችኋል። ወዲያው እኔ አስተምሬ ስወጣ በበነገው 15 ዓመት የተፈረደበት 7 8 ዓመት የተፈረደበት በፈቃድ እግዚአብሔር እየተፈታ ይለቀቅ ነበር። ዛሬም ዘንድሮም አስቤ ነበር፣ ነገሮች ሁሉ አለመቻቻሉ። ልስራ ቢሉ ዛሬ የሚያሰራ የለም። እንጂ ያንን ማለት ምን አለ ልጆቼን ይባርክልኝ። ጌጥ ብቻ ውበት ብቻ ሳይሆን ሀብትም ናችሁ ብያችኋለሁ። እናንተን ያኖርልኝ። አንተ እኮ 7ና 8 ልጅ ነው የወለድከው፣ እነዚያውም ልጅ የሌለው አይደለም። አንቺም አሁን 3 4 ወልደሻል። የገሌ እናት ነኝ ትያለሽ አይደል? እኔ ደግሞ የሁላችሁ አባት ነኝ። ታዲያ እንዲያው ሂደን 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 ምንኩስና ሲሏችሁ ወገባችሁ ይያዛል። ለምንድን ነው ምንኩስና የምትፈሩ? መነኩሴ በሆን እኮ ሁሉ ይሆናል አይደለም? እና ግን ሄደን ሄደን ተጫውተን ተጫውተን ተዘማምደን ተፋቅረን ምንኩስና ሲሉት ሰውነቱ ብትል ይቀመጣል። እኛም አንፈልግ የመነኩሰው መውጫ ይስጠው እንኳን እናንተ ላመነኩስ። አዎ ይሄ የመጨረሻው ቃል ኪዳን ነው። ይሄ ምንኩስና ማለት የመጨረሻ ቃል ኪዳን ነው። ምንም ትዳርም ቢሆን ዞሮ ማፍረስ አለ ማለት ነው። ነገር ግን ምንኩስና እኔ ከጥፍሬ እስከ ጠጉሬ እግዚአብሔርን አገለግላለሁ ብሎ ከገባ በኋላ ጥሎ ሕግን ማፍረስ መዳኛም የለውም፣ ምንም የመዳን ተስፋም የለውም። አንድየውን ዲያብሎስ አባቴ ገሃነመ እሳት ቤቴ ብሎ ነው መነኮሰ በኋላ ምንኩስና ነው። ይሄ ለእግዚአብሔር አገልግሎት ራሱን አሁን እኔ ሀብቴንም በሆን እኮ የምላችሁ እኔ እኮ ሀብቴንም በሆን እጅን ጭራም ቢሆን መንካት ክልክል ነው። ለምን? የእግዚአብሔር ሀብት ነው። ሰው ግን ዝም ብሎ ያስጎመጀዋል። የኔ ነገር እንዲያውም ለእኔ ባለቤት የሌለው ሀብት ነው የሚያደርጉት ሰውዬው ሀብቴንም ሰውዬውንም ባለቤት የሌለው ከዚህ ሁሉ በአንዲት ሚስት ተወስኖ መኖር ይሻል ነበር። እንዲያው ሲያሁን ሁሉም የኔ ነው፣ ወዳጅም ጠላቱ የኔ ናቸው የኔ ናቸው። እና የኔ ነው የሚሉት ደግሞ ለዘረፋ፣ ለተንኮል፣ ለክፋት፣ ለበጎ ነገር አይደለም፣ ለመቆርቆር አይደለም፣ ለክብሬ ለመቆም አይደለም፣ ለመዝረፍ። ታዲያ እኔ ግን ጥፍሬንም ስቆርጣት እላችኋለሁ ቤተክርስቲያን ለመቀመጥ ከጥፍሬ እስከ ጠጉሬ የእግዚአብሔር ነው። የኔ ሀብት ሁሉ የእግዚአብሔር ሀብት ነው። የኔን ሀብት መንካት የእግዚአብሔር ሀብት መንካት። ስለዚህ ወላጅ እንደሌላችሁ ልጆች አጥሯችሁ ጌታ እንዲህ ያለ ፍቅር እንዲህ አድርጎ ይወደናል። እናንተም እሱን ከልባችሁ ለመውደድ ያብቃችሁ። በዮሐንስ ወንጌል ምዕራፍ 15 ቁጥር 18 19 ላይ እንዲህ ይላል፣ እናንተን ከዓለም መረጥኋችሁ፣ ከዓለም መረጥኋችሁ እንጂ ከዓለም አይደላችሁም። እኔም አሁን ከዓለም ነው የተመረጥሁ አይደል? ግን ነገር ከዓለም አይደለሁም። ከሰማይ አልወረድኩም፣ ከምድር አልፈለቀቅኩም፣ አልወጣሁም። ከዓለም መርጦኛል እንደማንኛውም ሰው፣ ነገር ግን ከዓለም አይደለሁም። ስለዚህ ዓለም የራሷን ስለምትወድ ትጠላችኋለች። በዓለም ያለው ሕዝብ ይጠላችኋል። ዓለም የራሷን ትወዳለች። አይደለም? የራሳችሁን አትወዱ? አዎ። ዓለም የራሷን ስለምትወድ እኔ ከዓለም ስለመረጥኳችሁ ዓለም አይወዳችሁም። በማቴዎስ ወንጌል ምዕራፍ 24 ቁጥር 9 እስከ 13 ድረስ በስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ፣ በሰው ሁሉ የተጠላችሁ ትሆናላችሁ። ቅድም ካፊያው፣ አሁን ደግሞ ፀሐዩ፣ የሰው ባህሪ የተመልከቱ። አሁን ደግሞ ፀሐይ ወጣ ሙታ ጥላቸውን ብልጭ ብልጭ የጨነቀው ትውልድ ነው። አይ ጠፉት ማለት አይደለም። ደካማነታችን ግን እገልጻለሁ። ደካማነታችን እገልጻለሁ። ቅድም ካፊያው አስጨነቃችሁ፣ አሁን ፀሐዩ አስጨነቃችሁ። ሲኦል እንዴት ታደርጋችሁ ይሆን? ገሃነመ እሳት እሳቱ የማይጠፋ ትሉ የማይሞት መከራ ነው የሚጠብቃቸው። በጥላ መጋረድ አይቻልም። አክስቴ አጎቴ አባቴ ይምጣልኝ የለም፣ ወንድም ወንድሙን አያድነውምና። ማርቆስ ምዕራፍ 9 ቁጥር 42 ላይ ትሉ የማያንቀላፋ የማይሞት እሳቱ የማይጠፋ ገሃነም ይጠብቃቸዋል። ከዛ መከራ ያውጣን ጌታ። ወላጅ እንደሌላቸው ልጆች አልተዋችሁም፣ ዓለም ቢጠላችሁም አለ በዮሐንስ ወንጌል ምዕራፍ 16 ቁጥር 1 ላይ። እናንተን የሚገሉ ሰዎች፣ እናንተን የሚያሰቃዩ ሰዎች፣ የእናንተ ቤት ሲፈርስ፣ የእናንተ ትዳር ሲበተን፣ እርሻው፣ ማሳው፣ የስራ ቦታው ስትፈናቀሉ ለእግዚአብሔር መስዋዕት የሰው የሚመስልበት ክፉ ዘመን ይመጣል። እኛ ስናለቅስ የሚስቁበት ዘመን ይመጣል። ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ይላል በዮሐንስ ወንጌል ምዕራፍ 16 ቁጥር። አዎ፣ ወላጅ እንደሌላቸው ልጆች ያልተወን ጌታ ዓለምን አሸንፌዋለሁ፣ አይዟችሁ። መከራ ቢበዛባችሁም፣ ብትሰቃዩም፣ ብትንገላቱም፣ ብታለቅሱም፣ ብትታመሙም እኔ ዓለምን አሸንፌዋለሁ፣ አይዟችሁ።
ሃይማኖት አንዲት ናት። ሃይማኖት አንዲት ናት። ሃይማኖት የእግዚአብሔር ልጆች ብላችሁ ክርስቶስ በደሙ የመሰረታት የተነበየላት ቀደምት ነቢያት ሐዋርያት በዓለም አስተማሯት። ቅልቅል የላትም አንዲት ናት። ሐዋርያት በዓለም ቅልቅል የላትም፣ ቅልቅል የላትም አንዲት ናት። ሃይማኖት አንዲት ናት። ሃይማኖት ደስ ይበላችሁ። እንደተናገረ ጳውሎስ በቃሉ ለክርስቲያኖች በኤፌሶን ላሉ በእንግዳ ትምህርት እንዳትታለሉ አምላካችን ብሏል ለቅዱስ ወንጌሉ። በእንግዳ ትምህርት አምላካችን ብሏል ለቅዱስ ወንጌሉ።
የተዋሕዶ ልጆች ደስ ይበላችሁ።
ክርስቶስ በደሙ የመሰረታት የተነበየላት ቀደምት ነቢያት ሐዋርያት በዓለም ያስተማር ቅልቅል የላትም፣ ቅልቅል የላትም አንዲት ናት። ሐዋርያት